ተስፋ ከመቁረጤ የተነሳ አንድ ቀን ጓደኛዬን ጠራሁት። አብሮ አደጎች ነን። የኔ አባትና የእርሱ እናት አንድ ሆስፒታል ውስጥ ነበር የሚሰሩት። እርስ በርስ በጣም እንተዋወቅ ነበር። ከልጅነታችን ጀምሮ ነው የምንተዋወቀው። High school ድረስ ከታች ጀምሮ አብረን የተማርነው። High school ከጨረስን በኋላ እኔ ወደ ውትድርና፣ እርሱ ደግሞ እግሩ ላይ ችግር ስለነበረበት ወደ ሕክምና ሄደ። ላለፉት 3 ዓመታት አልተገናኘንም ነበር። አንድ ቀን ጠራሁት። እናም የዛን ቀን ወደ እኔ ሲመጣ ከፊቱ ብርሃን ይወጣ ነበር። በጣም ያበራ ነበር። በጣም የተረጋጋ ነበር። እርሱ ውስጥ ያለውን ሰላም sense ታደርገው ነበር። ከእኔ ጋር ነው ያደገው፣ ግን ይህ ሰው እንግዳ ሆኖብኛል። ከዚያም እርሱን መጠየቅና መነዝነዝ ጀመርኩኝ። ምን አይነት ነገር ሆነ ነው? ምን አይነት መድኃኒት እየተጠቀምክ ነው? ቀመሩ ምንድን ነው? ንገረኝ ብዬ ነዘነዝኩት። በመጨረሻም ስነዘንዘው ክርስቲያን መሆኑን ነገረኝ። እኔም ከዚያ ምን ክርስቲያን ሆንኩኝ? ሙስሊሞች እንደሚያምኑት አላህ ሁሉንም ነገር አስቀድሞ እንደወሰነ ነው። ከአላህ ፍቃድ ማንም መውጣት እንደማይችል ነበር የሚወራው። አንተ ሙስሊም ሆነህ ነው የተወለድከው፣ የምትሞተው ሙስሊም ሆነህ ነው። ጭራሽ ክርስቲያን ሆንኩኝ ትለኛለህ አልኩት። መረዳት አልቻልኩም። ምን ማለት ነው ክርስቲያን ሆንኩኝ ማለት? እኔ ክርስትናን የምረዳው የምዕራባውያን እምነት እንደሆነ ነው። በጣም የሰዓቱ ነቢዩን ኢሳን አምላክ አድርገው የሚከተሉ ሰዎች አድርጌ ነበር የማያቸው። ምንም መልካም ቢያደርጉ አልመሲህ ኢሳ መጥቶ ሁሉንም ወደ እስልምና እንደሚመልሳቸው ነበር የማምነው። ያለኝን ነገር መቀበል አልቻልኩም። ከእርሱ ጋር ተሟገጥኩኝ። አንገቴ ላይ ደም ስሬ ይታይ ነበረ። እርሱም መግደልን መቁረጥን ነበር የማስበው። በተቃራኒው እርሱ ደግሞ በጣም ተረጋግቶ ከተሸከመው ሰላም ጋር ኢየሱስ እንዴት ያለ መልካም እንደሆነ ያወራ ነበር። ለእርሱ ምን እንዳደረገለት ይናገር ነበር። እንዴት ቤተሰቦቹ እንደተቀየሩ ይናገር ነበር። የሚናገረውን ማዳመጥ አልቻልኩም ነበር። ጆሮዎቼ በሆነ ነገር ተደፍነዋል። የማስበው እንዴት እርሱን እንደማጠቃው ብቻ ነበር። ምንም ብል ይህ ሰው ምንም አይሸበርም ነበር። ተረጋግቶ የእግዚአብሔርን መልካምነት ይነግረኝ ነበር። አባቴ እያለ ነበር የሚጠራው። በቃ ይህ ሰው አብዷል አልኩኝ። ለ2 ሰዓታት ተከራከርን። አንዲት አረፍተ ነገር ግን ለዘላለም ሕይወቴን ቀየረችው። ጓደኛዬ ከዚያ እንደዚህ አለ። አንተ ጠይቀኸኝ ነበር ለምን ይህን ሰላም እንደተሸከምኩ፣ ሕይወቴን የለወጠው ቀመር ምን እንደሆነ ጠይቀኸኝ ነበር። ኢየሱስ መሆኑን ነግሬሃለሁ። ለመጨረሻ ጊዜ ነው የምነግርህ። ይህ የእርሱ አረፍተ ነገር ነበር። ኢየሱስ ተዋርዷል፣ ተደብድቧል፣ ሰንበር እስኪወጣበት ተገርፏል። ውድ ደሙን ያፈሰሰው፣ በመስቀል ተሰቅሏል። ሕይወቱን የሰጠው ለምን? አንተ የዘላለም ሕይወት እንዲኖርህ ነው። ያ እኔ በሕይወቴ ካገኘኋቸው ነገሮች ይልቅ የሚያምረውና ውዱ ነው። ለዘመናት እስልምና የዋሸኝ ውሸት እያንዳንዱ ገነት ለመግባትና ለመጽደቅ እንዲሁም ለመቀደስ የዋሹኝ ውሸቶች ግን በሕይወቴ ያልሰሩ፣ ይልቁንም ሕይወቴን አሳዛኝ ያደረጉትን ኢየሱስ ተፈጸመ አለ። አንተ በኢየሱስ ካመንክ፣ እርሱ ያደረገልህን ከተቀበልክ የዘላለም ሕይወት ይኖርሃል አለኝ። ወዲያውም ከጭንቀት መላቀቅ ጀመርኩ። በጉልበቴ ተንበረከኩኝና ጓደኛዬን መለመን ጀመርኩኝ። ምን ማድረግ ነው ያለብኝ? ምን ማድረግ ነው ያለብኝ አልኩት። የእግዚአብሔር ቃል ልቤን ቀዶት ገባ። ተንበርክኬ ራቁቴን እንዳለው ይሰማኝ ነበር። በጣም ደካማ እንደሆንኩ፣ ለእግዚአብሔር የማቀርበው ነገር እንደሌለኝ ተሰማኝ። ምን ላድርግ? እሺ ምን ላድርግ አልኩኝ። እርሱም ዓይንህን ጨፍን አለኝ። ንስሐ ግባ፣ ለኢየሱስ ንገረው፣ አንተ አዳኜና ብቸኛዬ ጌታዬ ነህ በለው። ዓይኖቼ ተከፈቱ። ለመጀመሪያ ጊዜ ከ23 ዓመት በኋላ ሰላም ተሰማኝ። ውስጤ የነበረው ጥላቻ፣ ተስፋ ማጣት በሙሉ ጠፋ። በመንፈስ ቅዱስ ዘይት ውስጤ ታጠበ። ያንን ሁኔታ በጣም ተደሰትኩበት። ለቤተሰቦቼ ለሁሉም ልሰጣቸው አሰብኩኝ። ለማውቃቸው ለየትኛውም ሰው ልሰጠው አሰብኩ። ምን አይነት አስደናቂ ነገር እንዳገኘው ልነግራቸው ፈለግኩ። ከጓደኛዬ ከተለየው በኋላ በደስታ እየተፍነከነኩ ነበር። የሚገርመው ለአላህ ሸሪክ አጋሪ ፈጠርክለት ብለው ስደት ነበር ያስነሱት። በእስልምና ይህ ይቅር የማይባል ኃጢአት ነው፣ ቅጣቱም ሞት ነው። ሁሉንም ነገር አውቃለሁ። ሃይማኖቱን በካደ ሰው ላይ የሚሆነውን ነገር። የትኛውም ሙስሊም ካፊሮችን ወይንም ከሃዲዎችን ከያዘ ቢገላቸው ይሸለማል እንጂ አይጠየቅም። አንድ ሰው ሃይማኖቱን መቀየሩን ሁለት ሰዎች ቢመሰክሩበት ያ ሰው ቢገደል ማንም አይጠየቅም። ወደ ቤት ከተመለስኩ በኋላ ይህንን ያገኘኝን ነገር ለማንም አልናገርም፣ እደብቀዋለሁ ብዬ ወሰንኩኝ። ግን ከ2 ሳምንት በላይ መዝለቅ